ጽኑ ሰማዕት፣ የእምነት አርበኛ፣ ጠላትን ተዋጊና ድል አድራጊ እናታችን ቅድስት አርሴማ። እናታችን ቅድስት አርሴማ የሰማዕትነት አክሊል የተቀበለችበት የከበረችበት በዓል መስከረም 29 በቅድስት ቤተ ክርስቲያናችን በድምቀት ይከበራል። እጅግ መልከ መልካም የነበረችው ሮማዊቷ ዕንቁ ከልጅነቷ ጀምሮ ራሷን በድንግልና ሕይወት ጠብቃ የኖረች ቅድስት እንደነበረች ታሪክ ይነግረናል። በዘመኑ ነግሶ የነበረው ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነች ድንግል ሊያገባ ፈልጎ ከየሀገራቱ ቆንጆ መርጠው ያመጡለት ዘንድ አገልጋዮቹን አዘዛቸው። እነርሱም በፍለጋቸው በሮሜ አገር ባለች ቤተ ክርስቲያን ቅድስት አርሴማን በማግኘት ስዕሏን ስለው ለንጉሡ ላኩለት። እርሱም በእጅጉ ተደስቶ እንዲያመጧት በማዘዝ ወደ ሰርጉም እንዲመጡ ለመኳንንቱ ላከ። እርሷና አብረዋት የነበሩትም ደናግል ይህንን በሰሙ ጊዜ በማዘን ድንግልናቸውን ይጠብቅላቸው ዘንድ ወደ እግዚአብሔር በመለመን ከሮም ተነስተው በስውር የንጉሥ ድርጣድስ ግዛት ወደ ነበረችው ወደ አርመን ሸሽተው ሄዱ። ቅድስት አርሴማም ወደ አርመንያ ሀገር በገባች ጊዜ ከሃዲያኑ በክርስቶስ የባሕሪ አምላክነት የሚያምኑትን ክርስቲያኖች ላይ መከራ ሲያጸኑባቸው ተመለከተችና አምላካችን ክርስቶስ፣ እኔ በክርስቶስ የባሕሪ አምላክነት የማመን ክርስቲያን ነኝ በማለት መሰከረች። የመልኳን ደምግባትም በማየት ንጉሥ ድርጣድስም ለራሱ ስለተመኛት አምላክን እንድትክድ በብዙ ሽንገላ ሊሸነግሏት ቢሞክሩም አልሆነላቸውም። ፈርታ ትክዳለች ብለው በማሰብም ክርስቲያኖች ለአናብስት ወደሚጣሉበት አደባባይ በመውሰድ የተራቡ አናብስትን በላያቸው ለቀቁባቸው። ቅድስት አርሴማ በዚህ ጊዜ ወደ አምላክ ጸሎትን አደረገች። ድንቅ በሆነው ተአምሩም እግዚአብሔር አናብስቱን ወደ ቅድስቷ ሳይሆን ወደ ንጉሡ ወታደሮች በመወርወር ብዙዎችን እንዲገደሉ አደረገ። በኋላም ተንበርክከው ሰገዱላት። ንጉሡም በሌላ መንገድ የቅድስት አርሴማን ሐሳብ ለማስቀየርና በግድ ለጣዖታቱ እንድትሰግድ ለማድረግ አሳስሮ አማልክቱ ወዳሉበት ቤተ ጣዖት ወሰዳት። ይህን ጊዜ በመስቀል ምልክት ብታማትብ በጣዖታቱ ላይ አድረው ሰዎችን የሚያስቱ አጋንንት እየጮኹ ሲወጡ ጣዖታቱ በመላ እየተሰባበሩ ወደቁ። ዳግመኛም እስር ቤት አስገብቶ ሊያስርባት ቢጥርም የእግዚአብሔር መልአክ እንደ ነቢዩ ኤልያስ ኅብስትን መገባት። ቀጥሎም ንጉሡ ወዳለበት እየጎተቱ ወስደው ሲያቆሟት ንጉሡ ይዞ ወደ እልፍኙ ሊያስገባት ከአደባባይ ተነስቶ ድንግል አርሴማን በያዛት ጊዜ ቅድስቷ በላይዋ ላይ ባደረው የእግዚአብሔር ኃይል በምድር ላይ ጣለችው። ያን ጊዜ በንዴትና በእፍረት አገልጋዮቹን ራሷን እንዲቆርጡ አዘዛቸው። በዚህ ጊዜ የክብር ባለቤት ጌታችን እናቱ ቅድስት ድንግል ማርያምን አስከትሎ ተገለጸላት። ስሟን ለሚጠራ መታሰቢያዋንም ለሚያደርግ ምሕረትን እንደሚያደርግ ቃል ኪዳንን ገባላት። በክርስቶስ ፍጹም ፍቅር በእምነት ጽናትና ተጋድሎ እጹብ ድንቅ የሆነውን ገድሏን ፈጽማ አንገቷን በመሰየፍ መስከረም 29 ቀን የሰማዕትነትን አክሊል ተቀዳጅታለች። የቅድስት አርሴማ ረድኤትና በረከቷ በሁላችንም ላይ ለዘላለሙ ጸንቶ ይደር። በጸሎቷም ይማረን ይቆየን። ወስብሐት ለእግዚአብሔር።